ሰርኩን እኮ ከትናንትና ጀምሮ ሳሪ አልተኛም እኮ።
እኔስ መች ተኛው? ተኛው እንዴ? ተው እንጂ እንዴ፣ ተው እንጂ።
No, no, no። ታክሲ አዳር ሲሰራ ነበር።
አሁን ሰዓት አናራዝም። ተኛው ምናምን ቶሎ ቶሎ
የማርቲን ነገር ውል ሳያስይዝ አይወጣም። አዎ፣ የማርቲን ነገር አሁን እኛ ለሙና ልንሰጥ ነበር ኃላፊነቱን እኮ ያላ አውሩ።
Okay፣ እኔ እዚህ ጋር አለሁኝ። አሁንም ቢሆን እናንተ ኃላፊነቱን ሰጣችሁኝ አልሰጣችሁኝ፣ እኔ በራሴ መንገድ የማርታን ጉዳይ እከታተላለሁ። ምንም ችግር የለውም። ግን አሁን እቺ ልጅ እዚህ ጋር የመጣችው ልጅ እኔ ቪዲዮ አለኝ። ከዚህ በፊት ሰብለ የምትባል፣ እኔ ከፊል የሆንኳትን ልጅ ሰብለ የምትባል በአሳረኛው ነው የሚባለው በእሱ ሚዲያ ላይ ሌባ ብላ አስወጥታት ስለነበረ መኪና መገጨቷን አላውቅም ነበር ልጅቷ ደውላ እስክትነግረኝ ድረስ። ሚዲያ ላይ እሷን አስወጥታት ስትነግረኝም accident አድርጋ ተኝታለች አለችኝ። እዛ ሚዲያ ላይ ገባሁኝ። እኔ አሳረኛው የሚባል ልጅ ነበር። ገብቼ መቅደስ አንቺ እኔን ታውቂኛለሽ፣ ሰው እረዳለሁኝ ማለት ብትነግሪኝ፣ መተሽ ብትነግሪኝ ኖሮ በሆስፒታልም ሆነ በሌላ ነገር እረዳሽ ነበር። ለምን አልነገርሽኝም? እንደገና ደግሞ ሰብለንስ እንዴት ሚዲያ ላይ ታደርጊያለሽ ስላት ቪዲዮውን አሁን ከፍትላችኋለሁኝ። አሳረኛው ጥንብ እርኩሴን አውጥቶ ሙልጭ አድርጎ አስወጣኝ። አሁን ደግሞ የእሱን ጉዳይ የታምራትን ጉዳይ በወሬ ሲነሳ እኔ ተነክቻለሁ ብላ እሷ መጣች። እኔ ጥፋቴ ምኑ ጋ ነው? ምኑ ጋ የትኛው ነው ጥፋቴ? ስትጎጂ ለምን አልነገርሽኝም ስላልኩኝ ወይስ ሰብለን ለምን ሚዲያ ላይ አወጣሽ ስላልኩኝ? ያም ሆነ ይህ የእሷን እኔ ልንገርሽ አንድ ነገር፣ አንቺንም ልሰማሽ ብዬ አይደለም የመጣሁት። የማርታን ጉዳይ የዚች ልጅ ጉዳይ አያስቆመኝም። እኔ መጀመሪያም ቢሆን እናንተ አይደላችሁም ነይና ይሄን ጉዳይ ይልን ያላችሁኝ። መጀመሪያም ቢሆን እናንተ አይደላችሁም ስብሰባው ጋር ሄደሽ ያለውን ነገር ተመልከችልኝ ያላችሁኝ። ስለዚህ እናንተ አሁን ምንድን ነው ጉዳዩን check አድርጊልን አላችሁኝ አላላችሁኝ እኔ አላቆምም። ጉዳዩ ከማርታ ጋር ነው እና አንድ ጊዜ ቪዲዮውን እየፈለግኩኝ ነው። አዙሬ አሳያችኋለሁ።
እዚህ ጋር እኮ ቪዲዮ አያስፈልግም። ሙና ታውቂኛለሽ፣ እንተዋወቃለን።
አውቅሻለሁ በትክክል መቻል አቅሽማ።
ስለዚህ ቪዲዮ እኔ እየተናገርኩ ነው። ሀሳረኛው ጋር ገብተሽ አንቺ እሷ ብር ተበድራኛል የደረሰኝ እያለኝ እያወቀች አቅርቢያታለሁኝ። ያው ሳቀርባት ግን አንቺ ግን ገብተሽ ምንድን ነው ያልሽኝ? ታዲያ እኔ ለእሷና አንቺ ተሰራርታችሁት ለሄዳችሁት ጉድ ከፊሌ ድረስ መጥተሽ ጭራሽ የእኔን ብር ወስደሽ የእህቴንም በእህቴ በእኔ በህይወቴ እያስፈራራሽ ኑረሽ ለምንድን ነው ዛሬ ለእኔን ብር ለመመለስ የሚከብድሽ? አሁን እኔ አንቺ
ምን አገባኝና ነው እኔ No, no፣ እኔ ወድቀሽ ስላየሁሽ ነው። ይኸውልሽ ይሄ የአንቺ አስተሳሰብ ነው። ይሄ የአንቺ አስተሳሰብ ነው። ቪዛም ታሰሪ የነበረውም ከነሰብለም ጋር የነበረሽ relation አንቺ እኔ ላይ የተነሳሽበትን ሰበብ ነገ በደንብ explain አደርጋለሁ በምጠየቅበት ቦታ። የአንቺን ጉድ እኔ እዚህ ጋር አላወጣም። እኔን ልንገርሽ፣ የአንቺን ጉድ እኔ እዚህ ጋር አላወጣም። እኔ building ሽ ድረስ መጥቼ፣ አዎ በትክክል ነግርሻለሁ። እዛ ድረስ ገብቼ እዛ ገብቼ የተናገርኩሽ የጓደኛሽ አዲስ አበባ ተሳፍራ የነበረችው ጓደኛሽ ባል ቤት ገብተሽ ለምን ገባሽ በሚል ለተናገርኩሽ ነው። አንቺ ወደ እኔ ይዞርሽው የጓደኛሽ ባል ቤት።
አንቺ መብቴ ነው መግባት። አንቺ ለዛ
በቃ እኔ ይሄንን የተናገርኩሽ። አንቺ ያመመሽ ይሄ ከሆነ አሁንም ቢሆን እኔ ጋር ምንም ሀቅ የለሽም፣ ምንም ሀቅ የለሽም።
ሺህ ድራሜን ነው የምፈልገው።
12,000 እኔ ከአንቺ
እና አንቺ ቤቴ ድረስ መጠሽ ከፊል ድረስ መጠሽ
እስከ ዛሬ የት ነበርሽ አንቺ? አሁን 12,000 ለእኔ ሰጥተሽ አንቺ አርፈሽ ትቀመጫለሽ? እኔ እኮ ማንም የሚያውቅ ቀኝ ሴት ነኝ። በድብቅ የምኖር ሴት አይደለሁም። ፊት ለፊት ያለው ሴት ነኝ።
እያስፈራራሽኝ።
በምንሽ ነው ማስፈራራሽ? በምንድን ነው ማስፈራራሽ?
ከፊሌ ድረስ መጠሽ አዜ ቤት
ማነው ከፊልሽ?
ከአምስተኛ ፎቅ ልትወረውሪ ነበረ።
ማኔ?
አዎ።
ደግ አደረኩኝ። ካደረኩኝ ደግ አደረኩ። ግን አንቺ building አንቺ ቤትም አልመጣሁም።
ሲነካ አይወዱም። ደግ
አንቺ ልጅ ይኸውልሽ፣ አንቺ ቤት የመጣሁት የገባሽ Boyfriend ሽ ቤት የባል
ሌላ ቦታ ያዙና አዎ በካሜራ የፈለግሽውን ነገር ማድረግ ትችላለሽ። አንቺም ሁላችሁም ይሄን ነገር መጨረስ ትችላላችሁ። እኛ እንጨርስ።
አሁንም ቢሆን ግን ምንም አይነት 12,000 ማመጣችሁ 24,000 እኔ የሳራን ነገር የማርታን ነገር አላቆምም አላቆምም። መጀመሪያም እናንተ አልወከላችሁኝም። አሁንም ቢሆን እየተከታተልኩ እስከ መጨረሻው ለወከሉኝ ለጠየቁኝ ሰዎች አቀርባለሁ አቀርባለሁ።
እኔ እኮ የማርታ እንዲቆም ማርታ እንድትጎዳ ወይም እኔ እንድጎዳ አይደለም። ማርታ እህቴ ናት። ካደረገ ታምራትን ቢሆን እውነትና ሀቅ ይውጣ። ግን አንቺም ደግሞ ሀቅ አለኝ ስል በሀቁ መመለስ ነው እንጂ ያለብሽ።
ነይ አምጪ።
ይቆማል። እሷም እኮ
አንቺ ሀቅሽን ተናገሪ። በዚህ ቀን እንደዚህ ያደረግሽኝ በይ። እኔ አንቺ building ላይ የመጣሁት የጓደኛሽ ባል እሷ በዛ ሰዓት ኢትዮጵያ ተሳፍራ አንቺ ገብተሽ ቢራ ስትጠጭበት ሄኒከን እኔ ስትጠጭበት የነበረው ቤት የመጣሁት
መጋቢት 5፣ አንቺ እኮ መጋቢት 5 2021 ነው ቤዛይን የወሰድሽ። እኛ እንትን የነበረን ፓርቲ የነበረን ከስንት በኋላ አንቺ የመጣሽ እኮ ስልኬን ጠልፈሽ፣ ለዛውም የከፊሌን ስልክ ጠልፈሽ እኔ ሚዲያ ላይ group ላይ ስላወራ
እኔ ሙና ነኝ። የኔ ቤት አውቀሽኛል። እኔ እኔን አውቀሽኛል።
አንጠልጥላችሁ የወሰዳችሁኝ።
ሙና ነኝ ሙና።
ፎቶሽ አለኝ።
ታሪክ አታውሪ።
በአካል እንገናኝ።
አንቺ እኮ እኔን አናግረሽኛል። በሰብለ ጉዳይ እኔን አስር ያናግረሽኛል። ብሬን አሰጪኝ ብለሽ አሁን አንቺ ብሩን ሙና ጋ ነው የምትይው።
አንቺ የኔን ብር ለመውሰድ እኮ ብሬን አሰጪኝ ስልሽ ሰራተኛ አድርገሽ አገባሻት። ያች ልጅ አስገባሽና ሰራተኛሽ ስትጠፋ በብር ስልክ ያላነሳልሽ ስል አለ በብር message እየጻፍሽ መቅዲ ከአንቺ ነገሩ አልወጣም፣ መቅዲ አንቺ ቤት ናት ያለች መቅዲ እኔ በብሬ ስለዘጋሁ
አንቺ ስላመጣሽ እኮ ነው ሰራተኛ። አንቺ ስላመጣሽ حبيبتي፣ አንቺ ስላመጣሽ እኔ ጠይቅሻለሁ።
አንቺ እኔ ላንቺ
ነው የሚመስለው ሲታይ።
አንድ ነገር ልንገርህ። አሁን እኔ ስለዚህ ከዚህ ጉዳይ ወጥቻለሁ። ማነህ በቀለ፣ እኔ አሁንም ቢሆን ይሄ የማርታን ነገር ከመከታተል አያቆመኝም። አሁን እንዲህ እንዲህ አይነት ታሪኮች ገና ሌላም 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 ሊያመጡ ይችላሉ። ይሄንን የሚያደርጉት ልንገርህ እኔን ለማስቆም ነው። እኔ ደግሞ ወላህ ላዚም ወላህ አላቆምም። ሁልሽም ገትርሻለሁ።
እኔ ታምራትን አላውቀውም። ይሄው በስንት ሰው ሚዲያ መሀል ታምራት አላውቀውም፣ ወይም ሳሪ አላውቃትም። እሺ እኔም እንድታቆሚ አይደለም። እሷም እህቴ ናት፣ እንድትጎዳ አልፈልግም። ግን እውነት ከወጣ ነው እንጂ አንቺ በብዙ መንገድ እየሄድሽ እንዳስፈራራሽኝ አውቃለሁ። ለምን ነቅለሽ ትወጫለሽ?
ምንም አገናኘውም ይሄንን ነገር። ለማንኛውም ይሄ ጉዳይ ከማርታ ጋር አገናኘውም። የማርታ ተጀምሯል አላት። ይኸው በቀል አለ ወንድሟ፣ እነ ብሬ ያሉ ከኛ በላይ ከአንቺ በላይ ከሁሉም በላይ። ስለዚህ ማንም ይሄንን ነገር ማንም የሚያቆም የለም። ስለዚህ ብሯን መልሱ ነው። የሌላው ከተመለሰ የእሷም ይመለስ፣ አለቀ። ይመለስ ብሯ። ካላስቺ ምስኪን ነች። ለምን ሁሉም ምስኪን ነው። ሁሉም ምስኪን ነው። ብሩ የተወሰደበት ሁሉ ምስኪን ነው። በኃይል ቃል ስለተናገሩ ማንንም ማሳመን አይቻልም። የእንትና ጉዳይ ደግሞ አይቆምም። የማን ነው የማርታ ጉዳይ never አይቆምም። በትክክለኛ ላይ እስከምደርስ እኛም ከማርታ ጎን ነን። እግዚአብሔር ምስክሬ፣ እኔ ልጆቼን ነው የምልሽ፣ ከማርታ ጎን ነኝ። እኔ ግን አሁን የማርታን ጉዳይ እንዳቆም ነው የሚባል ነገር አሳማኝ አይደለም፣ አያሳምንም።
እኔ እናንተ ጋር እኔ ማርታ እህቴ ናት። ማርታም እንደኔ ሰራተኛ ሆና ሰርታ ያገኘችው ታምራት አላውቅም፣ እሷን አላውቅም።
ሀቋን አለ። ማንም እንትን የለም። ማንም ሁሉም ኢትዮጵያን ናቸው። ማንም ማንንም አያስፈራራም። خلاص ሹ ሳሪ አሁን አንቺም ደክሞሻል፣ እኛም
ወጣለች። በቃ
ያለው ነገር እንደዚህ ነው። እናንተ ሀቅ የሚፈልግ ሰው ለማንም group ፈጥሮ እንትና ጀግና እንትና ጀግና እያሉ በውስጥ መሰዳደብ የልጆቹን ታሪክ አይቀይረውም፣ የልጆቹን መፍትሄ አያስገኝም። ስለዚህ ሳርዬ ላዚም አሁን አንቺም ደክሞሻል፣ ቀስ በቀስ ሁሉም ሀቁ ይውጣለት። እግዚአብሔር ምስክሬ። ለምን ተብሎ ሌላ ታሪክ እዚህ ጋር ቢራ ትጠጫለሽ፣ የከሌን ባልወስደሽ የከሌን ማንም ይጠጣል፣ የሚጠጣ መብቱ ነው። መንግስት እንዲጠጣ ቢራ ቤት ከፍቶ ለቋል። ይሄ ማንንም
ይኸውልሽ ኪዊ እዚህ ጋር ደግሞ ጓደኛችን ትሄድ ነበረ።
መንግስት ከፍቶ አምኖበት ነው ከፍቶ ሱቅ የተወው የቢራ መሸጫ። እሱ ችግር የለውም። ማንም ይጠጣ። ይሄ ማንንም አያሸማቅቅም። ቢራ ስትጠጪ ባልም ከነጠቀ
አልሸማቀቅም፣ አልሸማቀቅም። ኪዊ እንዳትፈሪ። ምክንያቱም ጓደኛችን ስለምትሄድ ዝግጅት ነበረን። ይሄ ምንም ያሸማቀቅ ነገር አይደለም።
ያለው ሰው ብቻ ሀቁ አይውጣለት። ሰው።
ስላላቸው እነዛ ሳይሆን እኛም ከማርታም ጎን ነን፣ ከዚችም ጎን ነን። የሁለቱም ሀቅ ይውጣ። ገባሽ አይደለም? ማንም ማንንም ማንም የመዋጥን ሚስት ሆነ የማ ሚስት ሆነ ማንም ምንም አያመጣም። የዚህ ሀገር ዜጋ ማንም ምንም አያመጣም። እንኳን የመዋጥን ሚስት ስለሆነች ሚስክሪዎች ማስፈራራት የመዋጥን ሚስት ነኝ እኔ እንዲህ ነኝ እኔ ታዋቂ ነኝ። ማንም ሁላችንም የመዋጥን ሚስት ነን። ጉራ ደግሞ ጥሩ አይደለም። መጎረር ጥሩ አይደለም። እግዚአብሔር ዝቅ ያለው ነው ከፍ የሚያደርገው። እግዚአብሔርን አለው አለው ማለት ጥሩ አይደለም። መገላለጽ ጥሩ አይደለም። ማንም በውስጥ ብዙ ነገር እናደርጋለን። ሚዲያ ላይ አሁን ነው እኛም የወጣ ነው አናወራም እንዲያረግም ብለን። ስለዚህ ማንም ማንንም ማስፈራራት የለበትም። ለሀቅ ከተቆመ ደግሞ እዚህ ጋር ያለ ሰው ለምሳሌ በቄ ማርቲ እህቱ ስለሆነች አይደለም። እግዚአብሔርን እንደ አንድ ኢትዮጵያዊ የዚችን ምስኪን ይውጣላት። ውሷም አልወሰድኩም ብላ ወይ ወስዳለች ይታወቅ። የዛችም ስም እንዳይጠፋ የዚችም ስልኳን ነጥቃታለች አሉ። እሱንም ትናገር ሸሃዳ አፋፏን አፋፏን ብሎ እሷ ማሸማቀቅ አይደለም።
እኔ እሁድ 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 ማለት
የዚችም ሆ ብሎ መነሳት አለበት። ሁሉም የማርታም ጉዳይ ያገባናል፣ የዚችም ጉዳይ ያገባናል። በትክክለኛ መንገድ ከተሄደ እግዚአብሔርን ግን ከታች እንደዚህ እንደዚህ እያላችሁ የምትሳደቡ በ group ከሆነ የማጨብጨብ እቺ ምስኪን group ላይ ኖራት ይችላል። No፣ ያ ደግሞ ጥሩ አይደለም። ከላይ እግዚአብሔር ምስክሬ እቺ አሁን ምንም ሰው ላይኖራት ይችላል። እግዚአብሔር ግን አላት። ስለዚህ እኛም አለናት። እንሂድ ከተባለ እኛ የማርታን ጉዳይ ለማስቆም አይደለም አጀንዳ ያመጣ ነው። ይኸው ሳራ አለች፣ በቀል አለ። እንዴት ማርታ
እኔ እዚህ ቤት መግባቷ ሙና አላየውም ፈጽሞ። የት እንዳየው ታውቃላችሁ? እናንተ እየተከራከራችሁ የት እንዳየው ታውቃላችሁ? ከዛሬ 8 ወር በፊት፣ ከዛሬ 9 ወር በፊት፣ 10 ወሬ ነው አደጋ የደረሰብኝ። የዛኔ በልጅቷ ምክንያት ደረሰኝ ስላለኝ እነዚህ ወስደው አፍነው ከፎቅ ሊወረውሩኝ ስልኬን ሁሉን ነገር አጥፍተዋል። ችግር የለውም ብዬ ተቀበልኩኝ። ከዛ ያን አልፍ ያለው በቃ ምክንያቱም እዚህ ሀገር ሕግ ላይ ስትሄጂ መረጃ ይጠይቅሻል ወይ ቪዲዮ
አይደለም ምን መሰለሽ ሳርዬ፣
እዛ ላይ ስትሳደብ ነበረች።
እቺ ብቻ አይደለችም እኮ ሳራ፣ እግዚአብሔርን የመዋጥን ሚስት ነን እኛ የምናውቀው ታሪያቶች አሉ፣ የምናውቀው ፖሊሶች አሉ እያሏቸው ሁሉም እንዳይናገሩ አንገት አስደፍተዋቸዋል። ንገሩኝ ካላችሁ ማለት ነው። ብዙ ሰው አሉ። ይምጣ ቢባል አንጋግቻ ያመጣችኋለሁ። ግን ሰው ወደ ነፈሰበት ስለሆነ ለምን ማንም ራሱን ማስጠመድ አይፈልግም። ገባሽ? እያረርን ዝም ብለናል። ዝም ብለን እየደነስን ቪዲዮ ብንለቅ ይሻላል። አይዋ እንጂ ይውጣ ከተባለ ተአምር ማመን እስከሚያቅትሽ ሴጣን ራሱ።